ሰውን ለመርዳት ሰው መሆን በቂ ነው በሚለው ንግግሩ ብዙዎች ያውቁታል። የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል መስራች የክብር ዶክተር ቢኒያም በለጠ። ቢኒያም በሀገር አሜሪካ ያለው ምቹ ኑሮ ትቶ ወደ ሀገሩ በመግባት በቤተሰቦቹ መኖሪያ ቤት አረጋውያንን መደገፍ የጀመረው በ2004 ዓ.ም ነበር። በየጊዜው በተለያዩ ምክንያት ወደ ጎዳና የወጡ አረጋውያንንና የአእምሮ ህሙማንን ወደ አንድ ማዕከል በማስገባት ስራውን የጀመረው ማዕከሉ ዛሬ ላይ ብዙ ውጣ ውረዶችን አልፎ እዚህ ላይ ደርሷል። እድል ቀንቷቸው ወደ ማዕከሉ ከገቡ አረጋውያን መካከል ወይዘሮ ታለማው ባዬ አንዷ ናቸው።
ስመጣ ባልጋ ነው የመጣሁት። በጣም በጠና ታምሜ ነው የመጣሁኝ። ያው ሰራተኛ ነበርኩ። ታምሜ ያው መስራት ስላቃተኝ ለእነሱ ተነግሯቸው ተባብረውኝ እዚህ አመጡኝ።
ወይዘሮ ታለማው አሁን ላይ ጤናቸው ተመልሶ እዚህ ለመድረሳቸው ምክንያት የሆነውን ዶክተር ቢኒያም ያደረገላቸውን መልካም ስራ በእናት አንደበት ምስጋና ችረውታል።
የእሱን ቁንጡ ኑሮ ለእኛ ሰጥቶ የእኛን ኑሮ እየኖረ ነው። የእኛን ህመም እሱ እየታመመ ነው። እኛ ተኝተን ስናድር እሱ ስለኛ በሉ ጠጡ እንዴት ሆኑ ሲል ነው የሚያድረው። ጠዋትና ማታ እያመሰገንኩ ነው።
በማዕከሉ ሌሎች ያነጋገርናቸው አረጋውያንም የመጡበትን አጋጣሚ እያስታወሱ በማዕከሉ ስለተደረገላቸው መልካም ስራ ምስጋናቸውን ቸረዋል።
እኔ ተቸግሬ የመጣው እዚህ ከችግር አተረፈኝ፣ አዳነኝ።
በቃሬዛ ነበር የምሄደው። እዚህ ከመጣሁ 3 አመቴ ነው። እግዚአብሔር ይመስገን በጥሩ ሁኔታ ላይ እገኛለሁ።
ደህና ተንከባክበውኝ በደንብ እኖራለሁኝ። ይኸው ራሴን ለውጬ ተጭንቀት ከምን ታክሜ በቃ ለዶክተር ቢንያምም ጤናና እድሜና ጤና ይስጠው።
ታዲያ ይህንን መልካም ስራ ለመደገፍ የተለያዩ የህብረተሰብ ክፍሎች በሙያቸው፣ በጉልበታቸው፣ በእውቀታቸው፣ በገንዘባቸው ለመደገፍ ወደዚህ ተቋም ይመጣሉ። የተክለ ሃይማኖት ሆስፒታል ሰራተኞችም ኢትዮጵያን የ13 ወር ጸጋ ባለቤት ያደረጋትን የወረሃ ጳጉሜን በረከት በመቋደስ የአረጋውያንን ምርቃት ለማግኘት በመቄዶንያ ግቢ በሙያቸው የሕክምና አገልግሎት ለመስጠት የተገኙ የሕክምና ባለሙያዎችን አገኘን። መልካም ማድረግ ያለውን ስሜት እንዴት ነው ስንል ጠየቅናቸው።
መቄዶንያ የመጣ ነው ያው በዚህ ለየት ባለችው በጳጉሜ ወር ላይ የበጎነት ስራዎችን ለመስራት ነው። ከጳጉሜ 1 እስከ 5 ድረስ ያለውን እነዚህ 2000 በላይ የሚደርሱ ታካሚዎችን እያየን እየመረመርን እንደየኬዛቸው ለምሳሌ ስኳር ከሆነ internist ኦችን consult እያደረግን የነርቭ ሕክምና የተለያዩ እንደ case ኣቸው የማህጸንም የተገናኙትን ነገሮች ሁላ ሴቶችም አንድ ላይ ስላሉ እሱን ሁላ እያደረግን ሕክምናውን እየሰጠን ነው የምንገኘው ማለት ነው። መልካምነት በእውነት በጣም ይለያል። ውስጣዊ ደስታ ነው። አንደኛ ያው ዘላለማዊ ህይወት ነው።
ዛሬ ነው እንዳልኩሽ የመጣሁት። በዚህን ያህል ጊዜ ቆይታዬ የሕክምና ባለሙያ ነኝ። Late እንደሆንኩ ታስቦኛል እስካሁን ባለመምጣቴ። ግን ደግሞ ዛሬም በመምጣቴ ዛሬ ሙሉ ቀኔን ለማገልገል እዚህ በመሆኔ በጣም ደስተኛ ነኝ። እኛ ጋር እየሰራን ያለውን ይሄ የመጀመሪያውን ሕክምናውን ነው እያደረግን ያለ ነው። ስለዚህ ሰዎች እንዲህ በቀላል ነገር ማስደሰት መቻል በጣም ደስታን ይሰጣል ማለት ነው።
መስጠት መታደል ነው የሚለው የኢትዮጵያውያን አባባል በጎ ነገርን ለማድረግ መታደል ብቻ እንጂ ገንዘብ ሊኖረን የግድ አይደለም የሚሉት ያነጋገርናቸው በጎ ፈቃደኞች ይህንን ሁሉም ሰው ባህል ሊያደርገው ይገባል ሲሉ ይናገራሉ።
የራሳችንን ቀናነት አስተሳሰባችንን ብቻ ነው የሚጠይቀው። በዛ ያንን በማድረግ ደስተኛ መሆን ትችያለሽ።
ሁላችንም የየራሳችንን የቤት ስራ ከሰራን አንድ መቄዶንያ ብቻ ይሄንን ሁሉ ሰው ሰብስቦ ማቆየት ላይጠበቅበት ይችላል ማለት ነው። ነገ ምን ይፈጠራል አናውቅም። መልካም ለመሆን ዛሬን መጠቀም፣ ዛሬን የተሰጠንን እድል፣ የተሰጠንን እድሜ፣ የተሰጠንን ጸጋ፣ የተሰጠንን እውቀት በሚገባው መንገድ መጠቀም፣ ማገልገል፣ ሁላችንም በየተሰጠን ሙያ መልካም መሆን እንችላለን። ስለዚህ እሱን ለማድረግ ጊዜ መውሰድ አያስፈልግም፣ ደጋግሞ ማሰብ አያስፈልግም። ከዛሬ ጀምሮ መልካም ሆነን ወገኖቻችንን ማገዝ መቻል አለብን ነው።
ከ6000 በላይ የአእምሮ ህሙማንና አረጋውያንን ያቀፈው ይኸው ማዕከል ለአረጋውያኑ ምቹ የሆነ ቦታን ለመስጠት በአሁኑ ጊዜ 3600 ካሬ ላይ ያረፈ ዘመናዊ ህንጻ በመገንባት ላይ ይገኛል።